ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? የትላንቷ ቦታ ጋር ነው ያለነው።
በትላንትናው ልብስ።
በትላንትናው አንድ ላይ ተያይዞ የተሰራ ቪዲዮ ነው። አሁን ደግሞ ልናወራ ያሰብንበት ጉዳይ አለ። ከዛ በፊት ብስሬ ሰላም ብል።
ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ቤተሰቦች እንዳለ ሁላችሁንም ሰላም ብለናል። በያላችሁ በሰላማችሁ ይብዛ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ሁልጊዜ የምንረሳዋለን ይህን ነገር፣ subscribe አድርጉ ማየታችሁ ካልቀረ ዘንዳ ያው ረስታችሁት እንጂ እንትን እንዳልሆነ እናውቃለንና subscribe አድርጉ። ቪዲዮን ደግሞ እንደምትወዱት እርግጠኛ በመሆን like ማድረጋችሁን እንዳትረሱ። ስትጀምሩ like አድርጉት።
አስታውሳቸው እንጂ።
ሌላው ነገር ደግሞ እንግዲህ ቻናሌን subscribe በባለፈው ቪዲዮ ላይ subscribe ያደረጋችሁ ሰዎች አላችሁ፣ ምስጋናዬ ከፍ ያለ ነው። በጣም አመሰግናለሁ። አሁንም subscribe አድርጉ፣ ያላረጋችሁ ብዙ አላችሁና እንግዲህ subscribe ታደርጋላችሁ፣ ይህ እምነቴ ነው። የመጀመሪያው የ comment ስር link ኡን እናስቀምጣለን። ገብታችሁ ይሄኛውን ቪዲዮ እንደጨረሳችሁት ወዲያው subscribe አድርጉ እላለሁ። መልካም ፕሮግራም።
በጣም አሪፍ። እንግዲህ በዚህኛው ዙር ላይ የምናወራው ጉዳይ ሁለት ጉዳይ ነው። የጎሳዬንና
የስንታየው ሲሳይ ነው። የዳይሬክተር ስንታየው ሲሳይ ነው።
ጎሳዬ በስራው ላይ ገንዘብ ተከድቻለሁ፣ ያው ውል ፈርሷል በሚል ነው።
አዎ፣ ስንታየው ሲሳይ እንግዲህ ያው ሁለቱም በ entertainment ውስጥ ያሉ ሰዎች ናቸው። አንደኛው ዘፋኝ ነው፣ አንደኛው እንግዲህ ደግሞ የ music director ነው። ቅዳሜ ዕለት የመጀመሪያውን በስንታየው ሲሳይ እንጀምረውና ቅዳሜ ዕለት ኢቢኤስ የቅዳሜ ጨዋታ ላይ፣ ቅዳሜ ከሰዓት ፕሮግራም ላይ የሻይ ረፍት የሻይ ሰዓት ላይ አንድ ታዋቂ ሰው ቀረበ። ስንታየው፣ ዳይሬክተር ስንታየው ሲሳይ ቀረበና እንግዲህ ሁላችሁም በደንብ አይታችሁታል ብዬ ማስባለሁ። ያልሰራቸው ስራዎች የለም። Direct በማድረግ እንግዲህ ከታዋቂ ከታዋቂ ሰዎች ጋር የምናውቃቸው ዘፈኖች እነ ሄለን በርሄ፣ የነ ሄለን በርሄ፣ የነ ጥበቡ ወርቅዬ፣ የሚሶነጊያ ሳሮን፣ በጣም ብዙ ከነ አብርሃም ገብረመድህን ጋር፣ ከባለቤቱ የአብርሃም ገብረመድህን ባለቤት ጋር የሰራቸው እጅግ በጣም ብዙ ክሊፖች፣ ብዙ ዘፈኖች አሉና እንግዲህ በአንድ ወቅት እሱ ትልቅ ከሚባል ዳይሬክተሮች ውስጥ አንዱ ነበርና ያው የፊልም ዳይሬክተርም እንዳለው ደግሞ የሙዚቃም ዳይሬክተር አለው፣ የሙዚቃ ክሊፕ ዳይሬክተርም አለው እና interview ላይም ስታየው ብዙ ነገሮችን የሰራ ሰው ነበረ። Real ለሙያው ብሎ በሙያ ውስጥ እንግዲህ ወደ 20 ዓመት ቆይቷል እንደ አጠቃላይ። እና የመጀመሪያውም እንግዲህ የመጀመሪያው ክሊፕ በነ እንትና ነው፣ በነ ላፎንቴኖች ነው የተጀመረው የነበረው። ከዛ ጀምሮ ላፎንቴኖች ማለት ከአርቲስት ስለሺ ደምሴ ጋር ሩምታታ የሚለው ዘፈን በዛ ተነስቶ ነው እንግዲህ ያለው ባቡሬ ይዞኝ ገባ ድሬ። እና ግን really ለሙያው እንትን ስላለው ራሱንም ቤተሰቡንም ጨምሮ ለጥበቡ ነበር መስዋዕትነት የከፈለው የነበረው ሆኗልም። ምክንያቱም እሱ ሲናገር more of focus የሚያደርገው ስራው ላይ እንዴት ልስራ የሚለው ነው እንጂ ወደ ሳንቲሙ ቢዝነሱ ላይ አልነበረም። እውነት ለመናገር ደግሞ በዛ ሰዓት ሲወጡ የነበሩ specially 90ዎቹ ላይ እና 2000ዎች መጀመሪያ አካባቢ ላይ ሲወጡ የነበሩ ክሊፖች ላይ በጣም እጁ ያረፈበት ሰው ነው። 2000ዎች ውስጥም በጣም ስንታየሁ ሲሳይ፣ ዳይሬክተር ስንታየሁ ሲሳይ፣ ስንታየሁ ሲሳይ የማናይበት ክሊፕ አልነበረም። እጅግ በጣም ብዙ እና እንደዛ የነበረ ሰው እንግዲህ በጊዜያቱ ሂደቶች ውስጥ መኪናውን እስከ መሸጥ፣ ሱቁንም ተከራይቶት የነበረው ቦሌ አትላስ ጋር የነበረውን ከፍተኛ የካሜራ የ production እቃዎች ነበሩት፣ እነሱን እስከ መሸጥ።
ለምንድን ነው ግን? ለምን የሚያሰራው አጥቶ ነው?
አሁን እሱ ግራ ይገባል።
ተዘርዝሯል። እሱ
አሁን ማለት እሷም ጥያቄ ነበረች። እንዴት አሁን የነዛ ሁላ እቃዎች ነበሩ፣ የቱ ጋር ነው ክፍተቱ የሚለው ሌላ ነገር ነው። ገብቶሃል? የኔም ጥያቄ ነው። አሁን ልክ እቃዎች መሸጥ ሲጀምሩ እንዲህ ለምንድን ነው እዛ ድረስ ተደረሰ? ታዋቂ እንትን ነው፣ ዳይሬክተር ነው። በዛን ያህል ክስ ምንድን ነው መቸገር ነበረበት ወይ? ምክንያቱም ከዛ በኋላ ለመጨረሻ ጊዜ ከተቸገረ በኋላ እንግዲህ አንድ ፊልም ላይ ገብቶ ነበረ እሱ እንዳለውና የተወሰነ ክፍያ ተከፍሎት ለባለቤቱ ሁላ ለልጆቹ ትምህርት ቤት እሱም እንዳልሞላለት ሲናገርበት የነበረው አለ።
ያሳዝናል።
በጣም እጅግ ያሳዝናል። አሁን የሚገባህ ነገር ማሰራት ሰዎች ትተዋል ማለት ነው።
Okay ነው ማለት ነው እኮ እኔም ገርሞኝ።
ሲገባኝ ለመሰለ አሁን ኢትዮጵያ ላይ ይሄ የ entertainment ኡ ጤናማ ኢንዱስትሪ አይደለም ኢትዮጵያ ላይ።
Group አለው አይደል?
መነሻ እናርገውና ወደ የእሱን ሀሳብ አንስተው ወደ ኢትዮጵያ ውስጥ ወዳለውም እንመጣለን። ጤናማ አይደለም፣ እሱን ያዝልኝ። እና እንግዲህ እሱ የተነሳበት መንገድ አለ፣ የመጣበት የሄደበት መንገድ አለ። ሰራ ሰራ ሰራ። እንግዲህ ከዛ በኋላ even መጠየቅ አይፈልግም ነበር ማንንም። እንደውም ዛሬ በጣም ሳያቸው የነበሩ ጽሁፎች ነበሩ። ራሳቸውን አንዳንድ ሰዎች ራሳቸውን እስከ መውቀስ የደረሱ ነበሩ። እሱ ስልክ አይደውልልኝም፣ I mean አያነሱም ሲላቸው ያለው ነገር አለ። አንድ ሁለት መናገር አልፈልግም። እንግዲህ አንዱ በራሱ ዛሬ
ለመስራት ፈልጎ ሲደውል ነው።
ጸጊ ትጠይቀው ነበረ፣ የኢቢኤስ ጋዜጠኛ ጸገነት፣ እንደው ጓደኞች ጋር እንደዚህ ለመርዳት እንትን ለማለት ምናምን፣ ያው just እኔም አልተናገርኩም። ሊሸፍነው የፈለገው ነገር አለ፣ ግን ሊሸፍነው ማለት እነሱንም ማሳጣት አልፈለገም እና ያው አንድ ሁለት ሰዎች ጋር ሞክሬ ግን በቃ አልተነሳም ተውኩኝ አዎ ብሎ ነበረ። እንግዲህ ዛሬ አንድ ጽሁፍ social media ፌስቡክ ላይ የወጣ ጽሁፍ አለ። ደራሲ ቴዎድሮስ ተክለአረጋይ ራሱን ተወቃሽ አድርጎ
ቴዎድሮስ እኮ ራሱን ለመውቀስም ወደኋላ ያለ ብዙ ነገር ላይ ከሆነ
እወድለታለሁ። በአንድ በኩል ማለት ቀጥተኛ ነው፣ risk ም ደግሞ ይወስዳል።
ይወስዳል፣
በደንብ ይወስዳልና በዛ ነገር ውስጥ ሲደውልልኝ ነበር አለማንሳት እጅግ ቅርርብ ነበረን። ችግሩንም ሁሉም ነገር አውቀው ነበረ እና በደንብ ራሱን የወቀሰበት መንገድ አለ እና ብዙዎች ዛሬ ሲቀባበሉት ነበረ። ራሱ ቴዎድሮስ እና እንርዳው ነው የሚለው። እንግዲህ ይሄ ነገር ከተሰማ በኋላ ይሄ ሰው በዚህ ዓመት እንኳን ልጆችን ትምህርት ቤት አላስመዘገበም። እስከዛ ድረስ ነው የደረሰው። ባለቤቱ እጅግ መልካም ነች ለእኔ ብላ ብሎ በጣም ሲያመሰግናል ነበረ። ግን በአንድ ወቅት ከወጥቶ ወደ ቤት ልጆቹን ይዘው ሲገባ ከትምህርት ቤት ደብዳቤ ጽፋ እሷ like ህይወትን ጥሩ ለማድረግ ሄጃለሁ አዎ ብላ ሄዳለች። የት ይሁን የት ይሁን አያውቅም። Like ከሀገር ውጭ ነው የሚመስለው እና ሄጃለሁ just በቃ take care እና እሱ እንዳለው ብዙ ነገሮች ስሜት የሚነኩ ጽሁፍ ነበረ አለ እና next day በቃ ጠዋት ላይ ተነስቶ ልጆቹን care የማድረግ ሁኔታ እኔ ላይ ነበረ የወደቀው እና በጣም suffer አድርጓል ብዙ ነገሮችን።
እንኳ የለችም። የዛሬ አመት ከ3 ወር ከ4 ወር አካባቢ ትንሽ የመጨረሻው ይሄ ፖሊስ ከሶን ምን ብለን ምናምን ቤት ለመቀየር ብዙ ተሰቃይተን ወጣና ማለት ጥሩ የተማረች ናት፣ ጥሩ አስተሳሰብ ያላት ናት እና አይኔ እያየ የመጨረሻው ደረጃ ላይ ደጅ ወጥተን መውደቅ የለብንም ብላ ለመውጣት ነገሮችን ለመቀየር በጣም ትታገል። ልጆች ከትምህርት ቤት ይዤ ስመጣ የለችም ቤት። የዛሬ አመት ከ4 ወር 3 ወር ደብዳቤ ጽፋለን፣ she's gone፣ ሄዳለች።
ወዴት?
በኋላ በቃ ተጨነቅን። ልጆቼም በጣም አዘኑ። የት እንደሄደች ሁላ በቃ ምንም ማሰብ እስኪያቅተኝ እና
ወንድ ልጅ ነው ገብቶሃል። ከመኪናውን ሸጦ ንብረቶቹን እየሸጠ እየወረደ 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 ካለበት ቤትም በቃ just ታች ድረስ ደርሷል እና ባለቤቱም ሄዳለች። በቃ ሁሉ ነገር ዜሮ ሆኗልና ያሳዝንሃል።
እንዴ አሁን የእሱን part አላውቅም፣ ግን አሁን ባለቤቱ መሄዷ ችግሩ እንትን ብሏት ነው ወይስ take care ለማድረግ ነው? ይህን ችግር ለመፍታት ከሆነ የት እንደሄደች ማወቅ ነው።
በቃ ደብዳቤ ጽፋ ነው ሄደችው።
አሁን ጊዜው ታውቋል፣ ምን ያህል ጊዜ ከሄደች?
ጊዜው የተቀመጠው ነገር የለም።
ለምን መሰለህ ይሄን ጥያቄ ማነሳው ብስሪ፣ አሁን negative ሆኜ ሳይሆን አሁን በባለፈው ቪዲዮ ላይ ሰራነው ነገር አለ አይደል? ለምሳሌ አንዳንድ ጊዜ እዝነትን ለማግኘት ብለህ foul ውስጥ እንዳትገባ ነው። አሁን define ያለው ነገር ችግሩን solve ለማድረግ ከሆነ የሄደችው ገብተዋል። የት እንደሄደች ካልታወቀ ነውር ነው አይደል?
እሷም ትክክለኛ ከሆነ ትክክል ነው የሚያደርገው።
አዎ፣ እንግዲህ አሁን ቃል በቃል እዛ ላይ interview ላይ እንግዲህ ተመልካቾች አይተውታል ብዬም አስባለሁ። ያላያችሁት ታዩታላችሁ። ስንገባ ቤት ጽሁፍ ተጽፎ አገኘን። ጽሁፉ ላይ just የተሻለ ነገር ለመፍጠርና just ነገሮች መስተካከል ስላለባቸው ይሄ የግጭት አይነት ነገር I don't think እንደዛ አይደለም።
እኮ ለመፍጠር ከሆነ እኮ በቃ እንትኑን እኮ አይ ይሄን ቤተሰብ family save ለማድረግና ለዚህ የዚህን family ችግር ለመፍታት ነው የሚሄደው ብላ ከሆነ የጻፈችው የምትሄድበትን ቦታ ታውቃለች።
እና ሄጃለሁ።
ስለዚህ ወደዚህ ቦታ ሄጃለሁ ነዋ የምትለው። family ካሰብክ
ወደ ውጭ ሀገር ማለት እዚህ ሀገር ላይ እንዳልሆነ ወደ ውጭ ሀገር እንደሆነ just ሳይንት ብሏል።
የት እንደሄደች ምንም ሳታውቅ እንዴት ነው solve የሚሆነው ብዬ ነው። Okay, anyway.
ድፍን ያለ
አዎ፣ ድፍን ያለ ማለት ግራ የሚያጋባ ነገር ነው።
አይ እውነት አለው ጥያቄ ገብቷል። እሱ ብዙ ነገሮች የምጠይቃቸው ነገሮች አሉ። After all these years እነዛ ነገሮች ለምንድን ነው ያላሰሩትስ? ብዙ ነገሮች የምትላቸው አሉ።
ብዙ ነገሮች አሉ።
ግን እና እንግዲህ ይህ ነገር ከተሰማ ቅዳሜ ዕለት ነው። ትላንትና እሁድ እዛ ይህን ቀረጻ እያደረግነው ያለ ነው ተመልካቾች፣ ሰኞ ዕለት ነው እና ወዲያው በአንድ ቀን ልዩነት 1.5 ሚሊዮን ብር ገብቶለታል በባንክ።
ገብቶለታል።
አዎ፣ እንግዲህ ከዚህ ጋር ተያይዞ በ positive ሲረዱም የነበሩ አሉ፣ still now ም እየረዱ ያሉ ሰዎች አሉ። ትንሽ ይህም case ኡ በራሱ ደግሞ ትንሽ እያወዛገበ ነው።
ችግሩን መጠቀሚያ የሚያደርጉ ሰዎች አሉ እየተባለ ነው።
የሚያደርጉ ሰዎች አሉ እርዳታቸው እና እንደውም
ምን ሰዎች አሉ? ቴዎድሮስ ነው ቴዲ ነው ዋናው
ቴዎድሮስ ግን ትናንትና አስገባ።
27 ሺህ ብር።
27 ሺህ ብር አስገብቷል። የዛሬው እንትን ነው ይሄ ነው ብሎ ማለት ነው። ያው እንግዲህ
ያው negative ን እንየው። አሁን በዚህ ጉዳይ እሱ ነው አሁን እንደውም አንዱ ዋናው የዚህ ጉዳይም መነሻ የቴዲ የመጣበት መንገድ ትክክል አይደለም አይደል?
አዎ፣ ለምን አለ መሰለህ እኔም አልደገፍኩትም በወቅቱ። የ15 ቀን የሲኒማ ቤት ገበያዬ የእሱ የቴዎድሮስ ተሾመ የሰራው አባይስ ቬጋስ ፊልም አለ። ከ10 ዓመት በፊት የተሰራ ስራ ነው። እንግዲህ ሰዎች አይተውት ጠግበውት ወርዶ 10 ዓመት የሞላው ፊልም ነው። በትክክለኛው ካየኸው ወደ ዩቲዩብ ወርዶ የአገልግሎት ጊዜውም የሚያበቃ ፊልም ነው። እውነት እንነጋገር ከተባለ አዲሱ ሲኒማ ቤት ቴዎድሮስ ይዞታል። ፒያሳ አድዋ ሲኒማ እና
ባለው የምናምን መስተጋብር ትላለህ። እሺ።
እንግዲህ አለ አይደል እንደዚህ አለ የኮሪደሩ ልማት ላይ ያመጣው ለእንዲህ ቁጭ ብለህ ስታወራ የምታወራው ወሬ ነውና ግን መርዳት ከፈለገ ለምንድን ነው ቀጥታ ያልረዳው? የ15 ቀን ገቢ ስትል ለመሰለ ቢኒ ቁርጥ ያለ ብር አይደለም፣ በ promotion የሰራው ለእኔ
ለብዙዎች
Promotion
እኮ ለብዙዎች ማለት አንተ ብቻ ሳይሆን ለብዙ ሰው
እንደዛ ነው። ምክንያቱም ከዚህ ጋር ከሲኒማ ቤቶች ጋር ስትሰራ ይታወቃል። ወይ እኩል በኩል ነው የምትከፈለው or something ነው። ከዛ ደግሞ tax አለ፣ double tax ነው ያለው ከጥቅሉ ላይ፣ ከዛ ከአንተ ከምታገኘው ላይ ያ ሁላ ተቀንሶ ነው አንተ ለምሳሌ ያህል መግቢያ 50 ብር exact አሁን ኢትዮጵያ ላይ ያን ፊልም ሲኒማ ስንት መግቢያ እንደሆነ አላውቅም፣ ግን 50 ብር ቢሆን ለምሳሌ ከ50 ብሩ ላይ ጥቅል ታክስ double tax ነው ያለው። የመጀመሪያ ጥቅል ታክስ ይቆርጣል 15%። ከዛ ሲኒማ ቤቱ ይከፍላል፣ የራሱን ይወስዳል። ቴዎድሮስ ደግሞ ይወስዳል የራሱን። ከዛ በኋላ ከሱ ላይ ደግሞ ይቆርጣል። ከዛ በኋላ ምን ያህል ሰው ውስጥ ገብቶ በ15 ቀን የማገኘው
ያው ሰውየውን ለመርዳት ያሰበ ሰው የፊልሙን አሪፍነትና አሪፍ አለመሆን ሳያይ ሊያደርግ ይችላል። ትኬቱንም ገዝቶ ሳይገባ ሊያልፍ ሊሄድ ይችላል እኮ ገብቷል። ሰው በዛ መልክ ነው እንጂ አሁን ይሄ ገንዘብ የተሰበሰበው ራሱ
I don't think ከራሱ ይሄ ጫጫው ሲበዛ ከራሱ ኪስ ሰጥቶም ሊሆን ይችላል እንዳባል አላውቅም።
አንድ እሱ። ሁለተኛ ሌላውን ልል የፈለኩት እንደዚህ ብሎ ማስታወቂያ የመሰለ ነገር ከመስራት ይልቅ ሊሰጠው አሰባር ላይ 15 ቀኑን ዝም ብሎ ፊልሙን አሳይቶ ሰብስቦ መጨረሻ ላይ ይኸው ብሎ ቢሰጠው ይሻለኛል።
አዎ፣ ሰብስቦም ሳይሆን ደግሞ ቢኒ averagely estimation ታወጣለህ እኮ ፊልምህ ፕሮዲውሰር አለ በጣም trend ኡ አለው ያውቀዋል። ከወረደ ከ10 ዓመት በኋላ ይህ ፊልም ተመልሶ ሲመጣ ምን ያህል average እየታየ ነው አይደል? ይህ ፊልም እኮ አሁን እኮ አሳይቼለት እኮ አይደለም ያለው፣ already እየታየ ያለ ፊልም እኮ ነው መልሶ በዛው እየቀጠለ ያለ ፊልም እና ይህን ያህል ገቢ አለው ብሎ calculate ካደረገ አድርጎ ለምሳሌ በቀን ይህን ያህል ሰው ቢገባ average ብሎ የ15 ቀኑ ይህን ያህል ቢመጣ ብሎ መስጠት አይችልም? ወይም ደግሞ በህሊና እንደዛ ከማለት መስጠት።
አዎ፣ የእሱን ችግር መጠቀሚያ አለማድረግ።
ለመሰለ ቢኒ፣ እውነት እንነጋገር፣ reality አይደለም የምናወራው። ቴዲ አሁን ባለው የ political እንትን ማንም ሰው አይገባም። እውነት ለመናገር ልጁን የመደገፍና ያለመደገፍ ላይሆን ይችላል።
አዎ፣ ገባ ብሎ አምጥቷል ብር። አይ ይገባል ሰው እንዴ። የእሱ ደግሞ ደጋፊ አለ።
አለ፣ ይኖራል። እሺ፣ በዛ እንየውና
አዎ፣ እንደው ማንም አይገባም ባንልም ግን ያንን ነገር ለመሸፈኛ እንደዚህ አይነት ተሳትፎ አለኝ ብለህ ሰው ልብ ውስጥ ለመግባት በሰው ችግር ተንተርሰህ፣ ገብቷል።
መሆን የለብህም።
የሄደበት ብልጠት ነው። አዎ።
እንደዛ መሆን የለበትም። ሌላው
ያልተወደደው እና ለመሰለህ አንዳንድ ሰው ሀሳብ ሊያነሳ ይችላል። እናንተ ይሄን የምትሉት ምን አደረጋችሁለትና ምናምን ሊል ይችላል ሰው። የምታደርገውን የማታደርገውን አንተ ነው የምታውቀው። ግን እና ሰው ሲረዳ እንዴት ትላላችሁ፣ ሳይረዳ ደግሞ እንዴት ትላላችሁ የሚባል ሀሳብ ሁልጊዜ ሰዎችን ሀሳብ እንዳይሰጡ የሚያደርግ ነገር ነው።
ሀሳቦች መንሸራሸር አለባቸው፣ ግዴታ ነው።
አለባቸው።
ምክንያቱም ሀሳቦች ካልተንሸራሸሩ ሰዎች ትክክለኛው ነገር አያደርጉም ብዬ አስባለሁ። ገብተዋል። አሁን እንዳሁኑ ይሄ ራስን promote የማድረግ ሁኔታ ውስጥ ይገባል። በሰው ቁስል ላይ ቁስሉን ነካክተህ ፕላስተር ከሱቅ አምጥተህ ግዙኝና ልለጥፍለት እንደማለት ነው ለኔ። ገብተዋል። ራሱ ትነካካለህ። ከዛ ያልሸጥ ያለህ ፕላስተር አለ፣ ለሱ ቁስል የኔ ነው የሚያስፈልገው ብለህ ያን ነገር ታደርግለታለህ። እነዚህ አይነት ነገሮች በፍጹም መሆን የለባትም ብዬ አስባለሁ። ከዛ በተረፈ ደግሞ ሌላው እንግዲህ ይሄ መነሻ አድርገን ኢትዮጵያ ውስጥ ላይ ያሉ አርቲስቶች፣ ታዋቂ ሰዎች ቅድም ጤናማ አይደለም ብለን ያልነው አለ። የጎሳዬን የምናወራውና በዛው እንሄድበታለን። ግን ይሄ ሲቸግረው በቃ የመጨረሻው ሰዓት ላይ ሲደርስ ነው የወጣው። ብዙዎች አሉ መውጣት ያልፈሩ።
በአት
ሁሌ ኢትዮጵያ ውስጥ ሁሌ የምናደደው ምን መሰለ፣ በተለይ ደግሞ ሲወድቅ ሲሞት ነው ለዛ ሰው ሆ ሆ ሆ ሆ አርቲስቱ ማህበረሰቡ፣ okay፣ አርቲስቱ ማህበረሰቡ ካልነገርከው አያውቅም። አርቲስቱ ግን እዛው ዙሪያ ስላለ እንግዲህ ባለፈው የሚሰራ ነው አለ፣ በማን ነው ፊልም actor ኡ የሞተው ከኩራባቸው ደነቀ የሞተለትና እና ያ እንደዚህ ያለ መተባበር፣ ነግበኔ ያለ ማለት፣ ሲጠፋ የሆነ ሰው ምንድን ነው የጠፋው ብሎ፣ ለምሳሌ አሁን ይሄ ስንታየሁ በጣም ብዙ music clip ኦችን direct አድርጓል።
በውጅ? እንደገና ደግሞ የራሱ production ከነበረው እኮ በዚህ ወቅት የ production ን እቃዎች መሸጥ ማለት በጣም
ከባድ ነው ቢኒ፣ ስለምናውቀው
መልሰ ስለምናውቅ መልሰ ለመሰብሰብ ምን ያህል ብር እንደሚጠይቅ ቀላል አይደለም።
ይከብዳል። በጣም ከባድ ነው። ሁለተኛ የቲፎዞ ስራ ሆኗል።
አዎ፣ በቲፎዞ ነው። አዎ።
የምታየው ነው ማለት።
እንትንም ግን ይጠይቃል። ብስሬ ምናልባት የእሱን ነገር አላውቅም፣ ጉብዝናው ምናምን ዳይሬክትነቱ እንዳለ ሆኖ direct ም አድርጎ production ኑም የራሱ ከነበረ ተቀጥሮ ደግሞ ዳይሬክተር መሆንም ሊከብደው ይችላል።
በዛ ድረስ ሄዳል ብለህ ታስባለህ? አሁን ይኸውልህ ጥያቄዎች አሉ። እንደው ይሄኛው የቅደም ብለን ስላሰብን ለምንድን ነው ተቀጥሮስ መስራት ያልፈለገው ብለህ የምትላቸው አሉ። በዚህን ያህል ደረጃ ላለመስራት፣ ምክንያቱም legend የሆነ ሰው፣ legend ብዬ ነው የማስበው፣ ማለት በጣም ብዙ ሰርቷል።
ስላልተብራራ። ማአት ሰርቷል።
እነዛን የሰራ ሰው እንዴ ለምንድን ነው በዚህን ያህል ልክ እንደዚህ ሊጎዳ የቻለው፣ ይሄኛው ህይወት ውስጥ እንዲሆን የሆነው ለምንድን ነው ብለህ ትላለህ?
ወይስ ከእንትኑ ጋር አብረህ አለማደግ ይሆን? ስላልተብራራ ነው ይሄን ግምት የማስቀምጠው። ለምሳሌ በየጊዜው ራስን upgrade እያደረግ የሚሰሩት አሁን ክሊፖች፣ ፊልሞቹ እንደዚህ ቢሰሩ የት ይደርሱ ነበር ነው የምትለው። የ5 ደቂቃ ለ5 ደቂቃ፣ 5 ደቂቃ ቀርቷል። 3 ደቂቃ ክሊፕ በጣም invest ይደረጋል። በ material ም በጣም አሪፍ አሪፍ ነገር ይጠቀማሉ አሉ ምርጥ ምርጥ የሚሰሩ ስራዎች ገብቷል።
ግን አሁን ሲለም መሰለህ የሄለን በርሄ የሰራው ሁለት ዘፈን አለ የምናውቃቸው ስለሆነ በጣም አሪፍ ነው። አሁን ይመስለኛል ይኸውልህ ከጊዜው ጋር ያለመዘመን ሳይሆን የእሱ ችግር ለእኔ ሲገባኝ መተላለፍ ይመስለኛል። ለምሳሌ ይኸውልህ አሁን ይሄ የከተፋ ስራ ላይ የተለመደው ከተፋ ነው።
ከተፋ ነው።
እንዳለ እሱ የሚሰራው ስራ art ን ነው።
ድምት አድርጎ Art ን ነው።
ለምሳሌ ሄለን በርሄ ሁሌ ጥያቄ ሲሆንብኝ የነበረው ነገር ነበረ። Interview ካየው ሁለት መጥረጊያ፣ I mean ሁለት መወልወያ አንድ መጥረጊያ መሀል ላይ እንዲህ እንዲህ ሲሄድ ሁሌ ግራ ይገባኝ ነበር።
ምንድን ነው አላብራራው?
መጥረጊያው አላብራራውም፣ ሰዎች ጨርሶ ነው። እኔ ግን ገባኝ ወዲያው። መጥረጊያው ወንድ ልጅ ነው፣
ወንድ ነው። መወልወያው ሴት ነች።
ሴት ልጅ ነች እና ሁለት ቦታ ከሄድክ እንትን ይሆናል፣ ይፈርሳል።
አይነት ነገር Symbolic ነው።
አዎ፣ እና Like አሪፍ አሪፍ ስራዎችን ሰርቷል። ገብቷል። ቆንጆ ቆንጆ የማይደገሙ ስራዎች ብዙ እንደ ፊልም አይነት ነገር እንግዲህ እሱ ሲል እንደነበረው story board ኡላ ሰርቶለት ነው እንግዲህ በጣም እንትን ሲል የነበረው ነው። ያ እነዛ ነገሮች አሉ። መተጋገዙ አይከፋም ብዬ አስባለሁ።
አይከፋም። አዎ፣ አንዳንድ ደግሞ ለመጠቅለል የሱን ጉዳይ በሰው ችግር ላይ የራሳቸውን ነገር የሚያደርጉ ሰዎች የሚታቀቡ የሚያግዙት ደግሞ ሰዎች ይበል የሚያሳይ ነው።
እንጀራ የሚጋግሩ ሰዎች
በአንድ ጊዜ ይሄ ገንዘብ ተሰብስቧል፣ ቀጣይ ነውና ለሞራልም ለሚሰጠውም ሰው ሞራል ሲባል ቃላቱም ተመችቶኛል። የፍቅር ስጦታ እየተባለ ምናምን እርዳታ ሳይሆን ስጦታ ብለው ምናምን ነው።
የፍቅር
እነ ጌጡ ተመስገንም ምናምን በየጊዜው የሚሰጡትን ሰዎች እየዘገበ እያሳየ ነው። እስከ ዛሬ የሰራላቸውም ሰዎች ጥሩ ቦታ ላይ ካሉት ትንሽ ትንሽ ነገር ቢያደርጉ እያረጉ ነው።
እንቅስቃሴዎች አሉ፣ እየሆኑ እያረጉ ነው።
ቢያደርጉ በአንዴ ይታደጉታል።
ብዙዎች እየተባበሩ ነው።
ለምን ያለውን አቅም አውጥቶ እንደነሱ ሙቅና አስተዋጽኦ ስላደረገ ማለት ነው።
እውነት ነው።
በዚህ እንዝጋው እሱንና ወደ ጎሳዬ እንሂድ ደግሞ።
እስቲ ሁለተኛው ወደ ጎሳዬ እንግዲህ ደግሞ ስንሄድ ያው ጎሳዬ ተስፋዬ ዱባይ ላይ የነበረው ኮንሰርት ነበረ። አወዛጋቢ የነበረው ኮንሰርት ነበረ። ኮንሰርቱ እንግዲህ እሱና አስቴር ነበረው ያቀረቡት። ከዛ በፊት ሊደረግ የነበረው ታስቦ የነበረው እንግዲህ የተለያዩ ዘፋኞችን አብሮ አንድ ላይ የማምጣት ነበረን እና ይህንን አንዱዓለም ጎሳ ኦሮምኛው ዘፋኙ ምናምን ነገር ነበርና ያ ነገር በአንዳንድ ምክንያቶች ብቻ ቀረ፣ ተሰረዘ። ከዛ ከተሰረዘ በኋላ ይሄ ሁለተኛው ኮንሰርት ተደረገ። እንግዲህ የአርቲስት ጎሳዬ ተስፋዬ ማናጀሩ ባለቤቱ ነች፣ ስራ አስኪያጁ እሷ ነች። ሁሉንም ኮንትራቱን deal ኡንም ምትል የነበረው እና እንደ ጀነራል ላውራና እንገባበታለን ወደ መሀል። ከዛ በኋላ ሄዶ ኮንሰርቱን ሰራ። ክፍያ ግን አልተከፈለውም ነበረ፣ አልተፈጸመለትም ነበረ። ከዛ ውስጥ እንግዲህ ክፍያ የተወሰነ percent ነው የተፈጸመለት፣ ሌላውን ክፍያ አልተከፈለኝም ነው ያለው። እና እሱም ደግሞ stage ላይ ሁላችሁም ካሜራችሁን አውጡ ብሎ እዛ ጋ የነበሩ ታዳሚያን የተናገረው ነገር አለ። ኮንሰርቱን በራሱ ደግሞ እንደተጠበቀው ይመጣል ተብሎ የታሰበውም ሰው አልመጣም። በጣም ዜሮ በሆነ ሁኔታ ነበር የነበረውና ያው አርቲስት ማነች አስቴር አወቀ ሙሉ ያው እሷ ይታወቃል። መጀመሪያ ነው ሳንቲሞን ይዛ ነው፣ ከሰርክም አልከሰርክም they don't care። እና ይሄ ነበረ ግጭቱ።
ሁልጊዜ ይኸውልህ አርቲስቶችና እነዚህ promoter ኦች ላይ ሁልጊዜ ማአት ከማአት አርቲስቶች ከሁሌ ጭቅጭቅ አለ። ሁልጊዜ የጎሳዬ ማሆን የተባለው እኮ በዛኛው ኮንሰርት ውል ላይ የመጀመሪያው ያልከው ላይ ውል ላይ ተዋውለዋል። ሰራዡ ግን G Power ራሱ ነው የሰረዘው።
ስለዚህ ያው
ያልሆነለት በቃ። ስለዚህ እዛ ውሉ ላይ ምን ይላል? ኢትዮፒካ ሊንክ ላይ ከሆነ እዛ ውሉ ላይ እንግዲህ ከፈረሰ ፈረሰ ነው፣ የተከፈላቸው ተከፈላቸው።
ሰምተናል።
ሌላ ኮንሰርት ከሆነ ሌላ ውል ነው። ለዛም ነው ሌላ ውል ነው የተዋዋሉት።
ሁለት ውል ነው ያላቸው። አዎ።
ስለዚህ የዛኔ ስለከፈልከው እንትን በመተዛዘንና በመተሳሰብ ካላረኩልህ በስተቀር fail አድርገሃል፣ fail አድርገሃል ነው። ዘፋኙ አይመለከተውም።
በፍጹም አይመለከተውም።
በአዲስ ውል ነው የሄደው። ስለዚህ የዛኔ አሁን የሚሉት እነሱ የዛኔ ስለሰጠ ነው እንደውም እዛ ላይ 25% ልንጨምርለትና እንደዛ ለሙሉ ውሉ የሚለው ሌላ ነው፣ እነሱ የሚሉት ሌላ ነው።
Upgrade ተደርጓል። Percent አዎ፣ እንግዲህ ጭቅጭቃቸውን ካየው ተጨማሪ ተጨማሪ ልጨምርልና ትሄድበታል ማለት እዛ ላይ የተገለጹ ነገሮች ነበሩ።
ውስብስብ አድርገውታል እንትኑ።
ከውሉ ለምሳሌ ያህል የመጀመሪያው 50% ኡን ኢትዮጵያ ላይ መከፈል በኢትዮጵያ ብር ኢትዮጵያ ላይ፣ ሌላውን ቀሪውን ብር ደግሞ ጎሳዬ እዛ ሀገር ከሄደ በኋላ ኮንሰርቱን ከማቅረቡ ከ3 ቀን በፊት ብሩን ቀሪውን ሊረከብ የሚል ነገር አለ። ከዛ ውጪ ሌላው ሲያጨቃጭቃቸውም ያየሁት እንግዲህ የ G Power የ public እንትኗ እና ሁለቱም ኢትዮጵያ ሊንክ ላይ የነሱ interview ነበር ያዳመጥነው። እና እንግዲህ ከውሎቹ ውስጥ አንደኛው የትኬት ጉዳይ ነው። ውላቸው ላይ አንቀጽ ተጠቅሶ ለአርቲስት ጎሳዬ ተስፋዬ፣ ለባለቤቱ እና ለሴት ልጁ በ business class ትኬት ተቆርጦ እንዲሄዱ፣ ዓለም አቀፍ ሆቴል ላይ ሆቴል room እንዲያዝላቸው፣ በየትኛውም ጥበቃና ደህንነት እንዲደረግላቸው፣ በየትኛውም በቆይታ ወቅት እዛ በሚንቀሳቀስበት ወቅት ነገሮችን የማመቻቸትና ትራንስፖርት የማቅረብ ይላል ቃል በቃል ነው። አንተ ጎበዝ ነኝ።
ውሉን አንተ ነህ ያዘጋጀው?
እኔ ነኝ መሰለኝ ታውቃለህ። እና እንደዚህ አይነት ነገሮችን ያካትታል ይላል። እዚህ ላይም ሲጨቃጨቁ ነበር። ውሉ ይታያል፣ ግልጽ ነው፣ የሚታይ ነበርና እንግዲህ ማናጀሩ እንዳለችው ከሰማ እስከ መጨረሻው ሰዓት የመጀመሪያው ቀን መታ ተቀበለችው።
አዎ የሚታይ ነገር እኮ ነው።
ከዛ በኋላ አልነበረችም። ስልክም ብትደውልም መጣው ትል ነበረ፣ አልተገኘችም። የመጣችው እቺ የጂ ፓወር የስራ ኃላፊ መጨረሻ ላይ የዕለት ሁለት ነው። አጋጣሚ ኮንሰርቱ የሚካሄደው እዛው የያዘ room የተያዘላቸው እንትን ነበረ።
እዛው ላይ ነበር። አዎ
አዎ እና ላለማድረግ ሁላ ደስተኛ አልነበረም ጎሳዬ።
አዎ ግን እንትኖቹ እኔ አድንቄዋለሁ ስላከበረ audience ኡን ወርዶ አቅርቧል ማለት ነው። ይሄ የተለመደ ነገር እየሆነ መጥቷል። በተለይ promoter ኦች አሁን እ?
ማቅረቡ ልክ ነው ብለህ ታስባለህ? ለእኔ ልክ አይደለም።
ልክ አይደለም። ግን ልክ አይደለም ማለት ከራሱ ጥቅም አኳያ ልክ አይደለም። ግን አድናቂዎቹን ከማክበር አኳያ አድርጎታል።
በሱ ጋርም ልክ አይደለም። እሺ ሂድ።
እሱም ብለው ለመጡት ሰዎች ለእኔ ልክ ነው ባይ ነኝ። ሌላው ልል የፈለኩት ምንድነው መሰለህ፣ ተለምዷል። አሁን promoter ኦች እንደዚህ የሚያስመጡ ሰው ዘፋኞችን ትንሽ ብር ይሰጡና ከዛ ከእንትን በኋላ ከዚህ በኋላ ምናምን ይባልና ብዙ ታሪክ አለ። ከ6 ወር በኋላ የሚከፈላቸው አሉ ምናምን በቃ ነገ ዛሬ እየተባሉ ዲሽታ ገና ሴፉ ላይ መጥቶ ስንት ቼክ እጄ ላይ ያለ ባስመታው ህይወታቸው ይበላሻል ብሎ ስንት ቼክ ያልሰጡት አለ።
የማይከፈላቸውም አሉ። ብዙ ታሪኮች ሰምተናል።
አሰርተውት አሰርተውት ካስታወስክ ያልተሰጠው ሄዶ ግን ቢያስመታው ቼክ እነዛ ደግሞ ቼክ ሁሉ ሰጥተው ቢያስመታው ዋጋቸውን ያገኛሉ።
ደረቅ ቼክ ነው። ደረቅ ቼክ ነው።
ግን በቃ ትቻችኋለሁ ምናምን ብሎ እንደዚህ ብሎ እና ያደርጋሉ እንደዚህ ነገር። ከዚህ በፊት የራሴ experience ቴዲ አፍሮ ጣሊያን ሀገር መጥቶ ሴት ልጅ ነበረች ያስመጣችው promoter ዋ ማለት ነው፣ አውቃታለሁ። እና 2000 ዩሮ ጎደላት ሊገባ የተወሰነ ሰዓት ሲቀረው ማለት ነው። ሂሳቡን ስትከፍል ግን ገና ሰው ሰልፍ ላይ ምናምን 2000 ዩሮ እንደሚገኝ ይታወቃል። የምትሞላው ለሱ ከዛ ትርፏ ምናምን ይታወቃል። ሰውዬ እስኪ ገባ እስከዛ ድረስ ሰዓቱ ስለደረሰ ግባና እንትን እስኪባል ድረስ ብላ no ነው ያለው።
ልክ ነው።
No ነው ያለው። አንገባም ነው ያለው። በዛ ምክንያት አርፍዶ አንድ ሰዓት ከምናምን አርፈደ ማለት ነው። መግባት ከነበር ሁሌ እንደሚያረፍዱ ዘፋኞች ያው በዛ ላይ በደንብ አርፍዶ መጣ።
ያ ይታወቃል።
ከኋላ ሆነ ታሪኩን ስለምታውቅ ይደብርሃል። አሁን ወጥተው የተባለው ነገር በጣም ይቅርታ መጣና ከእንትን የሚልለት ማለት ነው መድረኩን እንትን የሚያደርገው በጣም ይቅርታ ቴዲ እየመጡ በነበረ ሰዓት መንገድ ላይ car accident ነው የምን ትራንስፖርት መኪና የምንመጣበት መኪና የነበረው ተጋጨና ፖሊስ መጥቶ እስኪመዘገብ ምን እስኪል ምን ሲል አርፍደናል ምናምን።
ትራንስፖርት
ከኋላ ሆነ ስለምታውቀው አንጀት ቅጥል ይላል። በቃ የማያውቀው ሊያምን ይችላል። የሚናደድ ሰው አለ ምናምን።
እግዚአብሔር እንኳን አተረፋቸው።
አዎ ይላል። ወይ ወይ ቴዲዬ ቴዲዬ ይላል። እና በቃ ተብሎ አለቀ ነው የምልህ። እና ብዙ ጊዜ ችግር ይገጥማቸዋል። አንዳንዴ ያላቅምህ ገንዘቡ ሳይኖርህ አተርፋለሁ ብለህ 50% ገንዘብ ይዘህ ሰዎቹን ታመጣና ሰብስቤ ግን ጂ ፓወር እንደዚህ የምትለው አይነት እንትን አይደለም፣ company አይደለም።
ቴዲን አሰራ ቴዲን አሰርቶታል።
አዎ የቴዲና እንትና ሂሳብ ራሱ አስበው፣ የእሱ 50 ነው የእሱ 40,000 ነው።
አዎ ግን ይኸውልህ ምን አለ መሰለህ፣ አሁን እነሱ እንደውም በእንትን ሰጠናሉ እስከ $9,000 ምናምን ነገር እንደውም ቁጥር ላለመጥራት እያለች ነበር። አሁን ይኸውልህ አሁን አንተ ያልከውን የጣሊያን ነገር ቴዲ በቃ ጎሳዬ ቅድም ያልኩ ማድረግ የነበረበት ያልኩ ይሄን ነው። It's disciplined ገብቶሃል አይደል? ሙያው የሚጠይቀው ethics አለ። ስታከብረው ያከብርሃል ሙያው። ስታከብረው ሰዎች ያከብረዋል፣ ይፈሩሃል። አንተን ለማናገር ሲመጡ ይሄ እኔ አንዳንድ ጊዜ ግራ ይገባኛል።
ለዚህ እኮ ነው ቴዲ በጣም ብዙ ፍርድ ቤት የሚሄዱ ጉዳዮች አሉ ታውቃለህ። ከ promoter ጋር ከእንትኖች ጋር ወደ ሶስት ምናምን ጉዳይ ፍርድ ቤት ያለ ጉዳይ አለው የቴዲ ታውቃለህ።
Yeah, ብዙዎቹን እናውቃቸዋለን።
ብዙ ከነሱም ከነዛም ችግር ተፈጥሮ ማለት ነው።
Yeah, ብዙ ነገሮች ላይ እንትን ብሏል። ግን ግራ የሚገባ አንዳንድ ጊዜ ይኸውልህ እንደው ከይቅርታ ጋር አሁን እንደነዚህ ትልልቅ የሚባሉ አርቲስቶች ባንነካቸው ማለት እነሱ ልናሰራ ስንጀምር ማሰብ አለብን። ለምን እንግዲህ ለምን ብለን ካልን እንደነዚህ አይነት ትልልቅ አርቲስቶችን ይሄ በትንንሾቹ ተለምዷል። ይኸውልህ ትንንሾች ማለት ወደ ሙያው ገና አዲስ የገቡ አሉ። ለምሳሌ በነጠላ ዜማ የሚመጡ ሰዎች አሉ። ገና አንድ አልበም ያሉ አሉ። አሁን እንደውም ነገሮች ጥሩ እየሆኑ ነው። በማናጀር መንቀሳቀስ ተጀምሯል። ገብቷል። በፊት እዚህ አውሮፓ አምጥተዋቸው ከኢትዮጵያ ብር አስልከው የአውሮፕላን ትኬት አስልከው የሄዱ አሉ። ማን ነው ስሙ? ይሄ ከአይን ራቀ ከልብ ይርቃል ማነው ዘፋኙ? ስሙ ጠፋብኝ።
ገርማቸው ነው?
ገረመው አሰፋ። ከኢትዮጵያ ብር አስልከው ቪዛቸው ተቃጥሎ ታስረው ሁላ።
ድሮ ነው፣ እኔ አልተወለድኩም። አንተ እሱ በኮንሰርት በሚዞር ሰዓት
እሱ ማለት ጣሊያን ገቡ ገቡ ሲባል የዛን
የዛኔ እሱ ሲዞር ብቻ አላስታውስም። እሺ።
አዎ፣ አይ እንግዲህ እሱን ተውለኛ። እሺ። አዎ፣ እና ከኢትዮጵያ ሁላ እንደ ገጠመኝ ያወራው ነገር ነው። ገብቷል። ከበፊትም የነበረ የመጣ ነገር ነው። የ promoter ኦች ይሄ በጨበጣ የሚደረግ ነገር አለ እና ያህ ጉዳቱ ምን መሰለህ? አንደኛ አርቲስቱንና ህዝቡን ማጋጨት ነው።
አዎ፣ ማጋጨት።
ለምን መሰለህ? አሁን okay ቴዲ ቀረ፣ ይቺ ልጅ አልሞላችም እንበርበሩ ቢቀር
በቃ አንተ እሷ ሞላች አልሞላች የሚለውን እንደው እውነት ለመናገር ቢሰማም ሰው ነው የምልህ፣ ለ2000 ብሎ እኛ የጠበቅነው ይላል ሰው by the way።
አዎ፣ ቴዲ ላይ እንኳን አይልም።
አድናቂ ነው።
ቴዲ ላይ ነገሮች
ይላል ሰው፣ የትኛውም ሰው ይሁን ነው የምልህ። እንዴ ገባህ ትላለህ ማለት ተከፍሎት ትንሽ ብር ጎሎት በቃ አልመጣም አለ ምናምን የሚባል እኛ እሱን ብለን አይደለም። ሰው የመጣው ማንም ብሎ ነው፣ promoter ኡን ብሎ እኮ አይደለም የመጣው።
አዎ፣ ግን ይኸውልህ of course ይኸውልህ አሁን እኮ ሰው እንደዛ ሊልበት የሚችለው ምክንያት ምን መሰለህ? ከጀርባ ያለው ነገር agreement ኣቸው ምናቸው ምናቸው ስለማያውቁት ለዛ ነው። ለምን አንድ ነገር ማሰብ ያለብህ at the same time እዛ ሌላ እኮ ዱባይ ያለ promoter መክፈል እኮ የሚችል እያለ እኮ ሊሆን ይችላል እኮ ከዚህኛው promoter ጋር እኮ የተነጋገረው ወይ ደግሞ እዛው ዱባይ ብቻ ሳይሆን ሌላ ሀገር ላይ ኮንሰርት ሊኖረው ይችላል።
የተስማማው፣ አዎ። ይችላል።
Okay እዚህ ጋር ያሉትን ደግሞ ስላልሄድኩላቸው እነሱ ጋር እስቲ ደግሞ እነሱ ላዝናናቸውም ብሎ እኮ ሊሆን ይችላል።
ያ
ይሄም እኮ መታሰብ አለበት። ገብቶሃል አይደለ? Respect መደረግ አለባቸው። ቃል ቃል ነው። እንደውም አሁን ወደ ክሱ ላይ ሄደዋል። ማለት እንሄዳለን ብለዋል። መሄዳቸው አይቀርም። ግን እዚህ ነገር ውስጥ መገባት የለበትም።
እነዛኞቹ ስማችንን አጠፋ ብለን እንከሳለን ይላሉ። እነዚህ እነ ጎሳዬ ደግሞ በውሉ መሰረት መብታችን አልተከበረም የሚል።
አዎ፣ እንደውም ከዚህ ጋር እኮ ተያይዞ ቢኒ የአውሮፓ እግር ኳስ ፌስቲቫል ላይ የተፈጠረውን ጉዳይ እኮ አንድ ማሳያ ነው።
እንዴ ታደስ አሁን የቤልጅየሙ ብትል ድሮም ጀምሮ ቴዲ ራሱ መጥቶ የሚቀበለው አቶ የቀረበት ጊዜ ነበር አይደል እንዴ ስቱትጋርት ላይ?
የቤልጅየሙ ይመጣሉ ተብሎ የታሰቡ አርቲስት art ማለት አስቴር አወቀ።
አስቴር አወቀ።
አዎ፣ ለመሰለ ለሰው ገና ይሄም አለ።
ትኬት ሸጠውለት ለሰው ሁሉ።
ገብቷል አይደለ?
ታዲያስ።
Even እንኳ ወጥተው እንደዚህ ነው organizer ኡ እንኳ ማን እንደሆነ promoter ኡ እንኳ እስካታ ጊዜ ድረስ ማንም መጠየቅ እንዳለብህ ገብቷል አይደለ?
እንደምጠይቅ አታውቅም። ታዲያስ።
በዚህን ያህል ደረጃ ህዝብ የሚበላበት
በዛ ላይ የማይመጥን አንዳንድ ጊዜ ይኸውልህ ተስማምተውም deal ኡም ኖሮ የማይመጥናቸው ማለት የማይመጥናቸው ቦታ በቃ የሆነ እንደ ቀበሌ አዳራሽማ አሪፍ የማይሆን የማይሆን ቦታ ላይ ገብታችሁ ዝፈኑ የሚሏቸው ለራሳቸውም ደግሞ ጊዜው እንደምታውቀው ለራሳቸውም አስታውሳለሁ። የቴዲ ብዙ አጋጣሚ ስላለኝ ነው። የጣሊያን ጊዜ ጣሊያን የመጣ ጊዜ ቴዲ ሊሰራ ሲል ቀድሞ ሄደው መድረኩን ሲያዩት የህዝቡና ለሱ የተሰጠው space
Close ነው በጣም ትንሽ።
ቅርበት ነበረው እና የተሰራበት እንትን ደግሞ ቴዲ ከመሆኑ አንጻርም በደንብ ወጪ ወጥቶበት ነው። ዝም ብሎ ብረት አይደለም የሚያቆሙት፣ ገባ?
አዎ፣ በጣም ሰዎች break አድርገዋል።
በደንብ ተገንብቶ ታስሮ ምናምን የተሰራ ነው። ወደዛ እንደገና 1 ሜትር መጨመር አለበት አለ። ገብቷል። ከዛ ያንን ወጪ ነው እሱ ራሱ፣ ገብቷል።
Of course, yeah.
አፍርሰው ሰሩ ምናምን ግዴታ ስለሆነ ማለት ነው። እና አንዳንድ ጊዜ እንዳልከው ዘፋኞቹ መጥተው የሚዞሩበት መድረክ ማየት አለባቸው ምናምን፣ ገባ?
አዎ፣ አሁን ይኸውልህ የሚያቻችሉት ነገር እኮ ስላለ ይመስለኛል ቢኒ፣ ምን አለ መሰለህ፣ እንደ ውጭዎቹ ስታንዳርድ እንሂድ ከተባለ አሁን በተወሰነ መልኩ የሚሞክረው ቴዲ ብቻ መሰለኝ በእንደዚህ አይነት ጉዳይ ላይ።
አሉ አሉ፣ ይሞክራሉ። እነ እንትናም ያደርጋሉ፣ ማናጀር አሉ። ባለፈው ፖድካስት ላይ ሰምቻለሁ። ሳሚዳን ምናምን በደንብ በጣም professional አድርገው እየሄዱበት ነው።
አዎ፣ ለመሰለ በማናጀር ስትሄድ ጥሩ ነው። ለምን promoter ነኝ ብሎ የሚመጣውም በስነ ስርዓት ስርዓት ይዞ፣ ሁለተኛ እዛ ጋር አንተን አክብሮ አንተን ብሎ የሚመጣውም ደግሞ አድናቂ ሳይጉላላ ሳይጨናነቅ በስነ ስርዓት ቆንጆ በሆነ ሁኔታ not only ስለ አዳራሹ Sound system አለ።
Memory መያዝ አለበት ሰው እ? አዎ፣ system እኮ ብዙ ነገር እኮ
ለመሰለ አሁን የአስቴርን እንግዲህ የአውሮፓ ኳስ ላይ ያስቀራት sound system ነበረ። ገብቶሃል አይደል? በጣም ያሳፍራል። እንግዲህ ብር ከፍለህ ብር አውጥተህ ያ ሁሉ ሰው ተመልካች ሳይጎልህ ሳያንስህ ግን
ስምህም ይጠፋል እንጂ አሁን የዘፋኝ ነገር እንደምታውቀው ነው። መድረክ ላይ ሲመጣ በማይሆን sound system ዘፈነ ለካ መድረክ ላይ በጭባጫ ነው ለካ እንትን ስቱዲዮ እያቀናበረ ይሸውደናል ትላለህ አንልም?
እንላለን በደንብ።
ግን የእሱ ችግር ሳይሆን የ sound system ችግር ሆኖ ማለት ነው።
እዛ ጋር የሚፈጠሩ ያ ብዙ ነገሮች ናቸው።
ገብቶሃል?
ያ
ያው እንዳሉ እናውቃለን። መድረክ ላይ የሚበጫበጩ እንዳሉ እናውቃለን። ግን ያልሆኑትንም ሰዎች ግን ያበላሽባቸዋል።
በደንብ ያበላሽባቸዋል።
Sound system check አድርገውም ብለው ማድረግ አለባቸው።
ከዛ አንጻር እንትን ይላልና እነዚህ promoter ኦችም ስማቸውን ባያጠፉ፣ ምክንያቱም አሁን G Power ከዚህ በኋላ ላለው እንደዚህ ዘፋኞችን አስመጥቶ የማሰራት ሁኔታው አደጋ ውስጥ ነው የሚገባው።
በቃ አይ አነቃቸው። ዘፋኞቹ ሊሰሩ ይችላሉ፣ ግን አነቃቸው። አሁን በደንብ ጎሳዬ አነቃቸው። መንቂያ ሆናቸው ማለት በትክክል ጨርሰው ሄደው ይሰራሉ።
አዎ፣ ለመሰለህ ሌላ አርቲስት አሁን ጎሳዬ ሲነካ እንዴት ላለ ጎሳዬ እንደው የተለየ ሆኖ ሳይሆን he's experienced ነው።
እንዴ?
በረዥም ዓመት በውጭ ጉዞ በረንብ በረንብ እንትን ያለው ነገር ትልቅ ዘፋኝ ነው።
ቀላል ቦታ የምትሰጠውም ዘፋኝ አይደለም እንዴ?
ገብቷል አይደለ?
እንዴ?
እና አንዳንድ ጊዜ ማክበር ያው እንግዲህ ይመስለኛል እኔ ስጠረጥር G Power ኦችም በኮንሰርቱ ከስረዋል። Presale sales አልነበራቸውም። የትኬት ሽያጩ ቅድመ ኮንሰርት አሁን ብዙ ጊዜ በር ላይ ተጠብቆ አለ የዕለት ሁለት ግን ከኮንሰርቱ በፊት ቲኬት ኦንላይን ላይ ሲሸጥ ነበር። ይህ satisfy አላረጋቸውም። በጣም ዜሮ ነበር በሚባል ነበር
ስለዚህ ከምንበላ የመጣ ይምጣ ብለው ነው
አይነት ነገር ነው። እና ከዛ አንጻር ነው እንግዲህ ይህን ይመስላል።
ከዛ አንጻር ይስተካከል። ሌላው በዚሁ ትንሽ ብንልበት የምፈልገው ነገር የቬሮኒካን ጉዳይ እንዴት አየው? ስለ ኢሉሚናቲ ምናምን ተብላ ስለተጨቀጨቀች ስለተነሳባት ስሟ።
አባትየውም እንግዲህ መኪና ውስጥ ሆኖ እኔ በምን አይነት መልኩ እንግዲህ እቺ ከቀይ ልብስ ጋር ከምን ጋር ተያይዞ የሚመጣ ነገር
አንዳንድ የማይዋሸው ነገር የእኛ ሀገር ዘፋኞች ሆነው በደንብ የተርመጠመጡ አሉ። ማለት የሚያስታውቅ ነገር ያለባቸው ሰዎች አሉ።
ማለት እስቲ እነ ከሌን በል ወይስ ጥሩ አይደለም?
ከፋም ለማም። አይ ተዋቸው ተዋቸው፣ ይታወቃል።
አይ ምልክቶቹን ውስጥ ምልክቶቹ ምትላቸው?
ተመልካችም ያውቀዋል። እ? ምልክቶቹማ እንዲህ ምናምን ልበል እንዴ? ብዙ አይነት sign ኦች ያደርጉ አንዳንድ ነገራቸው ይኸውልህ፣ አንዳንዶቹ ይኸውልህ በማወቅም ባለማወቅም ነው። ይሄ role model አድርገህ የምትነሳው ነገር አለ አይደለ?
የሆነ icon፣ አዎ።
እሱ የሚያደርገውን ነገር በማድረግ ሳታውቀው እዛ ውስጥ ትገባለህ። ገባህ? የሚመስሉም አሉ፣ ሆኖም ናቸውም ልትል በጣም የሚያስደፍሩህ አሉ። የቬሮኒካ ግን የእሷ role model እንትና ነች፣ ሪያና ነች።
እስቲ እሷን ሂድበት። ሪያና ነች።
እና እሷን act አረገች አላረገች ሳይሆን አሁን ያወጣችው ክሊፕ ላይ የ cowboy style ሆና ነው ዘፈኑ የዘፈነችው እና country music ነገር አዎ።
የ country።
እና እነሱ ደግሞ የሚያደርጉት cap ላይ ምንድን ነው የበሬው ፊት አለ አይደል? ከነቀንዱ ምናምን cap ኣቸው ላይ አለ። ድሮም የድሮ ፊልሞችም ላይ ሄደ ማየት ትችላለህ። እና ሄደው material ሲገዙ እንግዲህ እሱ ቀንዱ ያለበትን cap አድርጋለች። እንደገና የአልበሟ ፎቶ ላይ ስትነሳ እጅን እንዲህ ስትል by default እንትን ይላል እና ይሄኛው ጓንቱ አጠፍ ስላለ እንዲህ የሚል የባፎሚቱን ምልክት ነው የሚል ነው complain ኡ። እና ለእኔ ስመረምረው በነገራችን ላይ Day 7 የሚባለው የ YouTube channel አሪፍ አሪፍ መረጃ ነው የሚያመጣው። በደንብ እያነጻጸረ ነው የሚያመጣው። በጣም ማደንቀው ነው። በደንብ እንድትነቃ ያደርግሃል። ከሱ አሰራር አኳያ አሁን ቬሮኒካ ላይ የሰራውም ከሱ አሰራር አኳያ ትክክል ነው። ሌሎችን ከሚያነጻጽርበት አኳያ ፈጥሮ ያላረገችውን አረገች አይልም። እንዲህ ብላለች፣ አሁን እንዲህ ብላለች። እንዲህ ማለት ምን ማለት ነው? ዋናው ነገር ግን ቬሮኒካ intentionally ብለዋለች አላለችው።
That's the point። አሁን Day 7 የምትለው ለምሳሌ እነዚህ አይነት ነገሮች ላይ አውቀዋለሁ ቻናሉን ያነቃልም የዛን ያህልም ደግሞ የማይሆን ሰዎች ላይ ስም መስጠትም አንዳንድ ጊዜ ጥሩ አይደለም። እነ ሳድስ የሚባል አለ። ይሄ የኔ ግል እይታ ነው። ለመሰለህ እንደነዚህ ነገሮች የሉም አላምንም ሳይሆን አንዳንድ ጊዜ intentional የማታደርጋቸው ነገር ለምሳሌ የውጭ አርቲስቶች ቆይ sign በድብቅ አሉ እሱ እንደዚህ ሊሆን ይችላል ወይም ደግሞ እንደነዚህ አይነት sign ኦች እንትን ናቸው ብለህ ሳይሆን እነሱም ይናገራሉ። ገብተዋል። እና nowadays እንደውም ብዙ ነገሮችን አውጥተው እስከ ማለት በቃ አሁን እንደውም በሙሉ የተገለጡበት ጊዜ ነው። እንግዲህ ከኦሎምፒኩ ጀምሮ የሄድንበት ጉዳይ አለ። አሁን የቬሮኒካ intentionally አርጋው ሳይሆን በአጋጣሚ እንደ እኛ ስንዘፍን or something በፊት ስንዘፍን ስለ ይሄ እንዴ ነው በእንትን ደረጃ እንዲህ እንዲህ ትላለህ ምናምን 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 ነገር እና እንላለን። ያ የምትለው ይሄኛው ነገር ስለማታውቀው አይደለም፣ እንዳልሆንክ ታውቃለህ፣ ምንም አይደለም። ግን It's normal sign ብለህ ነው የምታስበው። ገብቶሃል አይደለ? እና አንዳንድ ጊዜ እነዛ ልጆችን የሆነ sign አሳየች ብቻ ሳይሆን ኮንክሪት የሆነ ማስረጃ ብናመጣ ጥሩ ነው።
አዎ እኮ sign ኦቹ አዎ፣ እንዳልኩህ
እኔ አሁን በቬሮኒካ ላይ አልቀበልም።
አዎ፣ አያስኬድም ስልህ አላስፈላጊ ቦታ ላይ ማለት አላስፈላጊ ቦታ ላይ ምንድን ነው፣ አስፈላጊ ቦታ ላይ አላስፈላጊ የሆነ ነገር አላመጣችም። ማለት ካውቦይ ሆና መዝፈን አለባት። አዎ፣ የካውቦይ ኮፍያ ታደርጋለች። የእነሱ ምልክት ደግሞ
It's normal.
ነው። ገብቶሃል። እጇ እንዲህ ስትነሳ እንዲህ ብሏል። ሊያውም እንዲህ ምናምን ብላ ሳይሆን እጇ ስትቀመጥ እንዲህ ትተመርካ እንደዚህ የሁለት ጣቷ ወደ ውስጥ ገባ ብሏል። አዎ ምልክት ነው፣ ለሱ ትክክል ነው። ይሄ ምልክት ማለት ቅድም እንዳልኩ ማለት ነው። ግን እሷ intentional እንዳላረገችው ያስታውቃል ሁሉም ነገር ማለት ነው።
አዎ፣ intentional ማለት በሀሳቧ ውስጥም የለም።
ነች ሳይሆን ይሄ ነገር አስብ። አሁን ከዚህ በፊትም ሌላ እንትን ላይ ሰርቶ አይቻለሁ። አሪፍ ነገር ነው። ይሄ የምታደርገው ነገር እንደዚህ እንደዚህ ያለ ምልክት ስለሆነ አስብበት እያረክ ያለ ሰዓት ባለማወቅ ከሆነ ማለትም አንድ ነገር ነው። ገባ? ሳታቅ አንተ እኮ ለራስህ እኮ የራስህ ነፍስ ትሸጣለህ። በራስህ ኃጢአት የምትጠይቀው አንተ ነህ በፈጣሪ ዘንድ።
እሱ ማንም የለም ያ።
ገብቶሃል። ግን እንደዚህ influencer የሆኑ ሰዎች ተከታይ ስላላቸው እንደ ትውልድ ስህተት እንዳይሄድ ነው።
ስህተት ስህተት
ገብቶሃል። ስለዚህ እሷን መታ የመለሰችበት መንገድ ያንን defend ለማድረግ ብላ የተሳሳተ ነገር ውስጥ ገባች እሷ።
ምን አለች?
ማለት እኔ በቤተክርስቲያን ያደግኩ ነኝ እንደዚህ። አሁን ሰው ደግሞ ታውቋለህ፣ ዘፈንና ቤተክርስቲያን ምናምን ስትለው ዘፋኝ የተባለ ፈጣሪ እንዲጠራ የማይፈልግ ማህበረሰብ አለ።
አይ ቆይ። አዎ፣ የእሷን ያለችውን ተናገርና ምክንያቱም የቤተክርስቲያን ያደግኩ
እኮ አለች፣ እሷ እኮ ስላለች ነው። እሷ በቤተክርስቲያን ያደግኩ ነኝ እኔ፣ እግዚአብሔር እንዲህ አይነት ነገር ማድረግ አይደለሁም፣ አባትየውን በጾም በጸሎት ያደገች ነች ምናምን አለ። ይሄ እሺ ጥሩ።
የገብርኤል የሚካኤል ምናምን አለ ያ።
እኔ እንደውም በጣም ቤተክርስቲያንን ማግዝ ልጅ ነኝ ምናምን ብላ ለቤተክርስቲያን የረዳችበትን ማስረጃዎች ታየ ማለት ነው። የተወሰነ አሳየችና በጽሁፍ ዘጋችሁን ብላ ዘጋችሁ። ከታየ በኋላ እነዛ ደረሰኞቹ ምናምን በጽሁፍ፣ ቀሪው ደግሞ ለነፍሴ ይቀመጥ ብላ አለቀ ቪዲዮ ማለት ነው። አየህ አሁን እዛ ጋ ያንን ነገር አንተን ወደ ተሳሳተ ይከታል። ምንድነው እዛ ተሳሳተችን ብለው እኔ ማድረጓን በልቦኗ ይዛው እንደኖረች ሁሉ ይዛው ብትጨርስ አሪፍ ነበር። ገባ?
ቢኒ እሺ ጨርስ።
ግን ጫናውን ፈርታ ነው ያንን ያደረገችው ብዬ ነው የማስበው። ይሄ ነው።
ያ ጫና ቢኒ ይኸውልህ አንዳንድ ጊዜ ይኸውልህ አሁን ልጅቷ ላይ አሁን ይሄንን እንደዚህ መረጃ ብሎ ያወጣው ልጅ ላይ ነው እኔ ጥፋት አለ ብዬ የማስበው። ገብቶሃል? በተለያዩ interview ዎች ላይ በቅርብ እንኳ ሰይፉ ላይ እኮ በሰጠችው እና ኢትዮፒካ ሊንክ ላይ መሰለኝ በሰጠችው እንትን ላይ መዝጊያዋን just ወደ ቤተ ክርስቲያን መዝሙር ወደ ቤተ ክርስቲያን እኮ ብላ የምትናገር ልጅ ነች። አንዳንድ ጊዜ ለመሰለ እኛ የማናደርጋቸውን ነገሮች ሰዎች እንዲያደርጉት ለምንድን ነው የምንጠብቀው? ገብቶሃል?
እንደዛ ነው።
ለምን እቺ ልጅ መኖር አለባት። Of course ማናችንም እኮ ስሜታችን ፍላጎታችን እኮ ወደ ፈጣሪ ነው አይደለ? ቢሆንልን ቢሳካልን ይህንን ዓለም ንቀን ትተን እንደው ብንመነኩስ ፍላጎታችን ነው፣ ግን አይሆንም።
አይሆንም።
የማይሆነው ከራሳችን ተነስተን የራሳችንን ጥፋት ኖሮ የምትዘረዝራቸው ነገሮች ሊኖሩ ይችላሉ። ሁለተኛ እንደዚህ አይነት ነገር ልጅቷ ላይ ሊያመጣባት የሚችለውን damage ደግሞ መታሰብ አለበት።
ዘፈን ማለት እንትንም የምናደርገው ነገር አለ። ዘፈንን ብቻ ኃጢአት የምናደርገው ነገር በቃ ሁሉም ኃጢአት ትልቅ ትንሽ የለውም እኮ ዘፋኝ።
እንዴ ከዛ ውጭ
በቃ አንድ ጽሁፍ ያው የእግዚአብሔር ቃል መጽሐፍ ቅዱስ ላይ አለ፣ ዘፋኝ መንግስተ ሰማያት አይወርስም የምትለዋል። በቃ ሁሌ ዘፋኞች ያ እየተሳበ እንትን ይሆናል። እኛም የምንሰራው ኃጢአት የተጻፈ ነው። እኛ ራሱ በእያንዳንድ በየዕለት ተዕለት የምንሰራው ኃጢአት ኃጢአት ነው።
ኃጢአት ነው።
ገብቷል። አሁን መዝፈን ጥሩ ነው ምናምን እያልኩኝ አዎ፣ ከሃይማኖት ጋር እያደረኩ አይደለም።
Appreciate እያደረግን አይደለም።
ግን የእነሱን ዘፋኝ ናቸው ብለህ እነሱ ላይ ስትቀስር አንተ ምንድን ነህ? ዞሮ ዞሮ ግን እንደዚህም ብሆን ነገ ግን ወደ እግዚአብሔር ነው ማስበው የሚልን ሰው የባሰ መግፋት ነው የሚሆነው።
Thank you፣ እሱ ነው። ሁለተኛ ደግሞ really የምታሰብ ከሆነ መተህ በዩቲዩብ አይደለም። እኛም YouTuber ኦች ነን፣ ግን just ነገሮችን በቀና መልኩ ነው እንትን የምንለው። ግን ይሄ ሰው ይህን ቪዲዮ እዛ ጋር ከመስራቱ በፊት ምን ያህል ለእሷ ነግሯታል?
አይ አላማው እንደዛ አይደለም።
በውስጥ message።
አይ እሱ አላማው እንደዛ አይደለም። እሱ እንኳን ትክክል ነው፣ ትክክል ነው የምልህ።
እኔ በዚህ ላይ ልዩነት አለን።
አላማው ይሄ ነገር የእንደዚህ አይነት ምልክት ነው፣ እንደዚህ የሰይጣኑ አሰራር ነው፣ እንዲህ ነው የሚለውን ብቻ ያን ማወቅ ለሚፈልጉ ሰዎች ማሳወቅ ነው የእሱ አሰራር እንጂ ሰዎችን እየሄደ የግል ግል ምክር አገልግሎት መስጠት
ግን ምክር አይደለም። እኔ አሁን እያልኩ ያለሁት ለመሰለ she's public figure ስለሆነች አይደለ? Let's say እኔ መንገድ ላይ እያየኝ
ክሊፕ ወጥቷል already፣ ለብዙ ሰው ሲደርስ ይሄን እያለች
ነው እኮ፣ እሱን እኮ ልልህ ፈልጌ ነው። ለምሳሌ ያህል እኔ መንገድ ላይ ይሄኛው sign የተባሉትን ባሳይ፣ ባልሆን እንኳን ራሱ ባሳይ እና እሱ አሁን ይሄ YouTuber እያየኝ ቢሆን ማለት ነው እከሌ ብሏል ብሎ አይልም። She's public figure፣ የእሷ ተጽዕኖ ብዙ ነገር እንደሚያመጣ ያውቃል። ይህን ካሰበ ዘንዳ በውስጥ ለማውራት አልሞክርም ማለት በውስጥ ማውራት ያልኩ ምንም መሰለ፣ እንደዚህ እንደዚህ ያረግሻቸው ነገሮች intentionally ሆነ ከሆነ ወይም ደግሞ ሳታቂም ከሆነ እነዚህ ምልክቶች የእንደዚህ ናቸውና እነዚህ ነገሮች ለወደፊት በስራዎች ውስጥ በምታደርጋቸው ነገሮች ባታካትችው። ካላወቀችም ታውቃለች። ገብቶሃል አይደለ? For sure ይሄ ነገር እሷ ጽፎላት ቢሆን እንደዚህ ጽፎልኝ ነበረ ምናምን ነገር ትችላለች። አንዳንድ ጊዜ እየሄድን like እስቲ ምን አለች አለማየሁ ታደሰ ብሏል። እስቲ ምንድነው አሳምሜው ነበረ፣ ብዙ YouTube view አላመጣልኝም። እስቲ አሁን ደግሞ ልግደለው ብሏል። ልግደለው እና ደግሞ view አዎ። እና በእንደዚህ አይነት መልኩ ካሰብን really ማስተማሩ ባልከፋ።
እኔ ልክ ነህ፣ እንደ ሀሳብ ትክክል ነህ። ግን already clip ወጥቷል። ስለዚህ ይህን ክሊፕ ሲታየው እንዲህ ነው ነው ሆነም አልሆነም። አንድ ሁለተኛ እኔም ራሱ ስለሰራሁበት የሔዋን ገብረወልድ ዘፈን ላይ አሁን ለምሳሌ በጣም foul ነው የሰሩት። Deal ያደረጉበት company አላማውና ሄደው የገቡበት የሰሩት ክሊፕ በጣም ያሳፍራል።
እሱ በተወሰነ መልኩ
በጣም ያሳፍራል። እሱ ነው ያመጣው እሱንም ቢሆን እና ከዛ በኋላ ውላቸውንም እስከ ማፍረስ የደረሱት በዛ case ነው። አንዳንድ ጊዜ ትክክል ሊሆን ይችላል፣ ሊስትም ይችላል። ገባ? አንድ ሲስት ሁሉንም የሰራውን ነገር ገደል አታረገውም። አንዴ ደግሞ ልክ ስለሆነ ሁሉም ነገር ደግሞ ትክክል ነው ህሊና ደግሞ አለ የራሳችን አለ።
ልክ አለ ማለት አለ።
አሁን በቬሮኒካ ጉዳይ፣ በዛኛው ጉዳይ፣ በብዙ ጉዳይ ከእሱ ጋር መስማማበት ጉዳዮች አሉ። በቬሮኒካ ጉዳይ ግን ቬሮኒካ ስለሆነች ሳይሆን የመጣው ማስረጃ እና ሁኔታውን intentional እንዳልሆነ በራስህ ህሊና ትገመግመዋል።
Yeah፣ እሱን ነው የምለው።
እና ገምግሞ እንትን ማለት ነው። ያው ሳናነሳው እንዳናልፍ ብዬ ነው። ግን አንዳንድ ሰዎች ሁልጊዜ ቬሮኒካ፣ እኔ በግሌ ነው የምልህ፣ reaction channel ላይም ጥረቷ በጣም ስለሚገርመኝ ሁልጊዜ በጣም ነው ማደንቃት። የደረሰችበት የታገለችው ትግል፣ እየተሾፈባት ከፍየል ጋር ጎን ለጎን ተደርገ ዋይ ዋይ እያለ ሁሉ ዩኒቨርሲቲ ሆና ብዙ meme ተሰርቶ ማለት ከዛ ደግሞ ከፍ እያለች ስትመጣ ጥረቷ ምናምን በጣም የምታደንቃት ነች።
ብዙ ነገር ሰርታለች።
እንደዛ ስለምታደንቅ የምታደንቀው ሰው አይሳሳትም ማለት አትችልም። ሲሳሳቱ ተሳሳቱ ትላለህ።
ሰው ነን ማለት
ግን አሁን በዚህ መልኩ አስተያየት ስትሰጥ አይ ቬሮኒካን ከበፊትም ስለምታደንቃት ቲፎዞነት ይዘህ ወይንም ስለምትወዳት ሊመስለው ይችላል ሰው። ግን ከዛ አኳያ አይደለም፣ ከህሊና ማመዛዘን አኳያ እንደሆነ እንዲረዱት ነው። ይህን አለን። ክቡራትና ክቡራን፣ እናንተ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልን።
በነጻነትና በጨዋነት።
አዎ፣ በነጻነትና በጨዋነት አስቀምጡልን። ብስሬ ያው መግቢያው ላይ እንደተናገርነው የ YouTube ቻናሉ ጀምሯል በይፋ ስራውን፣ በአንድ እንትን ቆርጦ ገብቷል።
አዎ፣ በረም ተከታታይ ነው።
ቪዲዮ ለቋል። Subscribe አድርጉ፣ ቤተሰቡ ሁኑ። በሚቀጥለውም በሌሎች ቪዲዮ እንገናኛለን። መልካም ጊዜ። Bye bye።